ጸጋው ይብዛላችሁ። ዛሬ ደግሞ ትንቢትን አትቃርሙ በሚል ርዕስ ወደ እናንተ እመጣለሁ። ዛሬ ዛሬ ብዙ ክርስቲያኖች ቀኑን ሙሉ ትንቢትን ሲቃረሙ ይውላሉ። ከእግዚአብሔር ቃል ይልቅ appetite ኣቸው ለትንቢት የተከፈተ ነው። በትንቢት የተስፋ ቃልን ካልሰሙ በሰላም የማይውሉና የማያድሩ፣ ጤንነት የማይሰማቸው፣ ሲነጫነጩና ሲያጉረመርሙ የሚውሉ ብዙ ናቸው። ከትንቢት ይልቅ ቃሉን ቃርሙ። በትንቢት ሳይሆን በቃሉ ኑሩ። በትንቢት ቃርሚያ አትኑሩ። ትንቢትን አትቃርሙ። በትንቢት የተባረከ የለም። አሁን አሁንማ ኦርቶዶክስም ሙስሊሙም ትንቢትን ፍለጋ በየነቢያቱ ቤት መዞርና በጉባኤያቸው ላይ መገኘት ደግሞ ከጀመሩ ሰንበትበት ብለዋል። ብዙዎች የወተት መኪና ይመስል በየሰፈሩ ነቢያትን ፍለጋ የሚዞሩ ሞልተዋል። የወተት መኪና ይመስል በየሰፈሩ የሚዞሩ፣ ሕይወታችሁ በትንቢት ላይ የተመሰረተ፣ ቀኑን ሙሉ በየነቢያቱ ቤትና አገልግሎት እየዞራችሁ ትንቢትን ስትቃርሙ የምትውሉ፣ ከቤታችሁ ጠዋት ወጥታችሁ ማታ የምትገቡ፣ ልጆቻችሁ እንዴት እንደዋሉ እንኳን የማታውቁ፣ ዘመናችሁን እንዲሁ ትጨርሳላችሁ እንጂ በትንቢት አትባረኩ። ምንም ጠብ የሚል ነገር የለም። ምንም ጠብ የሚል ነገር የለም። የጨረባ ተስፋ ምን ያደርግላችኋል? በተስፋ ቃል ጥግብ ያላችሁ፣ የነቢያት አይነት የቀያየራችሁ ወደ ቃሉ ተመለሱ። በየሄዳችሁበት ፕሮግራም እግዚአብሔር በቃሉ ከሚናገራችሁ ይልቅ በትንቢት እንዲናገራችሁ የምትፈልጉ፣ ያለ ትንቢት ውላችሁ ማደር የማትችሉ፣ ትንቢት የተጣባችሁ እናንተ ይሄ የጤናማነት መንፈሳዊ ሕይወት ልምምድ አይደለም። እስቲ ቆም በሉና አስቡ። ወደ ልባችሁ ተመለሱ። አንዳንዶቻችሁማ የትንቢት ሱሰኞች ስለሆናችሁ በየነቢያቱ ቤትና በሚያገለግሉበት church ሁሉ ከመዞር አልፋችሁ ይተነብያሉ የተባሉትን በስልክ ሳይቀር ታሳድዳላችሁ። ቆይ ግን እስከ ዛሬ ድረስ ከመጣላችሁ ትንቢት ስንቱ ተፈጽሟል? ስንቱ ትንቢት ስጋ ለብሷል? ስንቱ የመጣላችሁ ትንቢት መሬት ወርዷል? ስለዚህ በትንቢት ሳይሆን በቃሉ ኑሮ። እንዲህ ስል ትንቢትን ናቁ፣ ትንቢት አያስፈልግም እያልኩኝ ግን አይደለም፣ አይደለም፣ በጭራሽ አይደለም። ቃሉ እንደሚናገረው የትንቢት ዋና ዋና ጥቅሞች ሶስት ናቸው። እነሱም አንደኛ ትንቢት ለመምከር፣ ሁለት ለማነጽ፣ ሶስት ለመገሰጽ። እነኚህ ናቸው። ለመምከር፣ ለማነጽ ወይም ለማጽናናት፣ ለመገሰጽ ናቸው። እከሌ ጋር ሂጂ፣ እከሌ የተባለው ነቢይ ይጸልይልሽ፣ እከሌ ጥሩ ነገር አለው፣ እከሌት ጥሩ ነገር አላት እየተባባላችሁና እየተገባበዛችሁ የነቢይ አይነት ያማረጣችሁ፣ እንደ ሕክምና ዶክተር፣ እንደ ግል የጤና ክሊኒኮች ማለት ነው። ስለዚህ ቆም ልንል ይገባል። በሚቀጥለው በክፍል 2 ጠብቁኝ፣ እመለስበት።